አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይተዋሐዱ በመለኮት የሚል መጽሐፍ ቅዱስ ላይ የለም። በአካል ሶስት ነው፣ በመለኮት አንድ ነው የሚል በመጽሐፍ ቅዱስ ጥቅስ የለም።
ግብራቸውም እጹብ እጹብ ተብሎ ይደነቃልና አይመረመርም፣ አይመረመርም፣ ይወሰናል እንጂ አይመረመርም።
የት ቦታ ነው እግዚአብሔር በመለኮት አንድ ነው፣ በአካል ሶስት ነው፣ አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው፣ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ የሚለው የቱ ጋር ነው? የለም፣ እንደዚህ የሚል ነገር የለም። በአብርሃም ቤት የገቡት መላእክቶች ናቸው ነው የሚለው። ስላሴ ናቸው፣ አብ ወልድ መንፈስ ቅዱስ ናቸው የሚል ማስረጃ የለም።
በመጥረቢያ አንቆራረጥም መቼም እንግዲህ ከመጽሐፍ ውጪ ይህንን ገልብጠህና ዘርዝረህ ስለዋራሃቸው ብዙም ረጅም መንገድ ያስኬዳል ብዬ አላምንም። ክርስቶስ ቅባት ነው የሚለውን እስኪ አንድ ጥቅስ ብቻ በዚሁ ላይ ልልቀቅልና የኔን ንገረኝ።
እግዚአብሔር የናዝሬት ኢየሱስን በመንፈስ ቅዱስ በኃይል ቀባው አለ።
መንፈስ ቅዱስ የለም እያልክ እኮ ነው አንተ። መንፈስ ቅዱስም የለም ወልድም የለም እያልክ መንፈስ ቅዱስ ከየት መጥቶ እግዚአብሔር ሊቀባው ቻለ? ባጭሩ
እግዚአብሔር አብ ወልድ መንፈስ ቅዱስ ነው የሚል የመጽሐፍ ቅዱስ ትምህርት የለም። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው
ካልተማርከው ልታውቀው አትችልም። ተማረው አልኩህ እኮ። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይተዋሐዱ በመለኮት ሰግድ ለእግዝእትነ።
በአካላት ወይተዋሐዱ የሚለው የትኛው ጥቅስ ነው? የትኛው ያደቃል? የትኛው ጥቅስ ላይ ልፈልገው?
ወይ መርጌታ እንዴት አመሹ?
እንዴት ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ሰላም፣ መርጌታ ዳዊት እንዴት ኖት? ሰላም ኖት ወይ?
ክብሩ ይስፋ ለመድኃኔዓለም ለኃያሉ ጌታ ለቅዱሳን አምላክ። እንደምን አላችሁ?
ደህና ኖት ወይ? እንኳን ደህና መጡ። ስላገኘሁት በጣም ደስ ብሎኛል።
እኔም እንደዛ ወንድሜ፣ እንዴት ነህ? ሰላም ነው ወይ?
ሰላም ነኝ፣ አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። እንግዲህ ወደ ውይይታችን እንግባ አይደል? ሰዓታችን ስለደረሰ
Okay፣ ይቻላል።
ወደ ውይይታችን እንግባ። ያው 3 3 ደቂቃ ነው የምናወራው እንትን ለማለት ለመደማመጥ እንዲያመች፣ እንደገና ደግሞ overlap እንዳያደርጉ ድምጾች overlap ተብሎ አለመግባባትና misunderstanding እንዳይፈጠር 3 3 ደቂቃ ነው እንትን የሚለው። ከፈለጉ መጀመር ይችላሉ።
አይ እናንተ፣ እኔማ ሰሚ ነኝ እኮ አሁን ሰሚ ነኝ ላይ።
ምንም እንትን የለውም። Introduction ነው። ሁለታችንም 3 3 ደቂቃ introduction እናወራና ከዛ በኋላ rebuttal session ይኖረናል። ከዛ cross examination ይኖረናል ማለት ነው። Okay። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ሙስሊማት፣ እንዲሁም ይህን ፕሮግራም የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻላህ ዛሬ የምናደርገው ውይይት ከማን ጋር ነው? ከመርጌታ ሙሴ ጋር ነው የምናደርገው። የምንወያይበትም አርዕስት Trinity ነው። በስላሴ ዙሪያ እንወያያለን ማለት ነው። ኢንሻላህ እኔ 3 ደቂቃ ያክል introduction በስላሴ ዙሪያ አወራና ከዛ እሳቸውን በ3 ደቂቃ በኋላ ከዛ rebuttal session እያለ ይቀጥላል ማለት ነው። እንደምናውቀው በቁርአን ውስጥ በግልጽና በማያሻማ መልኩ ሱረቱ ኢኽላስ ምዕራፍ 112 ቁጥር 2 ላይ ምንድን ነው የሚለው? ቁል ሁወላሁ አሐድ ይላል። በል እርሱ አላህ አንድ ነው። አላሁ ሰመድ ይላል። አላህ የሁሉ መጠጊያ ነው ይላል። አላህ አንድ ነው ተብሎ የተቀመጠበት የአረብኛው ቃል አሐድ ነው። አሐድ የሚለው ለአንድ ቀዋሚ ማንነት የምንጠቀምበት ነው። በተጨማሪ ደግሞ ሁወ ይላል። ሁወ ማለት እርሱ ማለት ነው። ሶስት አካላት ቢኖሩ ኖሮ እነርሱ ብሎ ይጠቀም ነበር ማለት ነው። በተመሳሳይ ወደ መጽሐፍ ቅዱስ ስንመጣ ፈጣሪ ወይም ሰማይና ምድር በመካከላቸው ያለውን የፈጠረው አንዱ አምላክ ሁል ጊዜ አንድ ማንነት ነው። ሶስት ማንነት አልነበረውም። ስለዚህ ሁል ጊዜ ሲናገር ምንድን ነው? ከኔ በቀር ሌላ አምላክ የለም እያለ ሁል ጊዜ ይናገራል ማለት ነው። ለምሳሌ ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እኔ አምላካችሁ እንደሆንኩኝ እኔም በእስራኤል መካከል እንዳለሁ ከኔ በቀር አምላክ እንደሌለ ታውቃላችሁ ይላል። ኢሳይያስ ምዕራፍ 44 ቁጥር 6 ላይም ምንድን ነው? ከኔ በቀር ሌላ አምላክ የለም እያለ ይናገራል። ብዙ ቦታ ኢሳይያስ ምዕራፍ 44 ቁጥር 8፣ ኢሳይያስ ምዕራፍ 45 ቁጥር 5 እና 6 ላይ፣ ኢሳይያስ ምዕራፍ 45 ቁጥር 18 ላይ፣ ኢሳይያስ ምዕራፍ 45 ቁጥር 21 ላይ፣ ኢሳይያስ 45 22 ላይ፣ ሆሴዕ 13 4 ላይ የመሳሰሉ ጥቅሶች ላይ ከኔ በቀር ሌላ አምላክ የለም፣ there is no God beside me እያለ ይናገራል። Okay፣ ስለዚህ ምንድን ነው? አረብኛውም እንደዛ ነው። ላ ኢላሃ ኢላ አና ነው የሚለው፣ ከእኔ በቀር ሌላ አምላክ የለም። ስለዚህ እኔ የሚል አንድ ቀዋሚ ማንነት አለ። በዚህ ቀዋሚ ማንነት ላይ ተደርበው ያሉ ሁለት አካላቶች በመጽሐፍ ቅዱስ ላይ የሉም። የሚመለከውም አንድ አምላክ ብቻ ነው ያለው በመጽሐፍ ቅዱስ። የአንድ አምላክ አንድ ማንነት ነው ያለው። ሶስት ማንነት የሚባሉ ነገሮች የሉትም። ራሱም ሶስት አካል አለኝ ብሎ ተናግሮ አያውቅም። ነቢያትም ሐዋርያቱም ምንድነው ሶስት አካላት አሉት ብለው አላስተማሩም። በመጽሐፍ ቅዱስ ላይም አንድ አምላክ የሚለው በመጽሐፍ ቅዱስ ላይ ኢየሱስን የላከ አብ ነው። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የመጽሐፍ ቅዱስ ጥቅስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አናገኝም። ይሄ አንድ እግዚአብሔር ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤኻድ ተብሎ የተባለው አንድ እግዚአብሔር ያለው ዘዳግም 6:4 ላይ ያለው አንድ እግዚአብሔር አንድ ማንነት ነው ያለው። ሶስት ማንነት አለኝ ብሎ አላስተማርም። ነቢያትም እግዚአብሔር ሶስት አካል ነው ብለው አላስተማሩም። ሐዋርያትም እግዚአብሔር ሶስት አካል ነው ብለው አላስተማሩም። ጨርሻለሁ።
እሺ፣ ሰዓት ትንሽ ነው ያለች፣ ለነገሩ አልቋል።
Okay፣ ሌላ አለ ተጨማሪ? ተጨማሪ አለ? እንግዲህ በስላሴ አንድነት ላይ በሙሉ ኢሳይያስ ነው ስጠቅስ የነበረው። በመጀመሪያ የዮሐንስ ወንጌልን ዘለ ኢሳይያስ ጋር በመሄድ ትንሽ ቅሬታ አለኝ። ግን ኢሳይያስ ላይም ቢሆን አንተ እንደምትለው ኢታምልኩ ባዕደ ዘእንበሌየ የሚለው ይህንን የሚያመሰጥር አይደለም፣ ከዚህ ጋርም የሚያያዝ አይደለም። ምክንያቱም ማቴዎስ 28 ላይ የሚናገር አለ። ይህንንም ስለ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት የሚለውን ይህንንም አንተ ከእንትን ጋር ከኢሳይያስ ጋር ጠቅሰህ አያይዛቸዋል። አንድም ሁለትም የሚል የለም ብለሃል። ይሄ ፍጹም ስህተት ነው። ተናግረዋል። ማቴዎስ ላይ ተናግረዋል። ዮሐንስ 5:6 ላይም አለ። ምንም ከዚህ ጋር ከአንድነትና ከሶስትነት ጋር፣ ምክንያቱም ምን ይላል እዚህ ጋር? የሶስትና አብ ወልድ መንፈስ ቅዱስ የሚባለውን የማትቀበል ከሆነ የማቴዎስ ወንጌል ለምን ተሰራ? ሁለተኛም ደግሞ የአካል ሶስትነት ለአብ ፍጹም አካል ፍጹም ገጽ፣ ለወልድም ፍጹም አካል ፍጹም ገጽ፣ ለመንፈስ ቅዱስ ፍጹም አካል ፍጹም ገጽ አለው የሚለውን ወዴት ልትጥለው ነው? ወዴትስ ልታደርገው ነው? እንደገና ይሄው በዚሁ ላይ ነቢየ እግዚአብሔር ዳዊትም ተናግሯል። ወአዕይንቲሁኒ ለእግዚአብሔር ኀበ ያጸድቁ ወእንዘሂ ኀበ ስእለቶሙ ገጾ ለእግዚአብሔር አብ እለ ይገብሩ እኩየ እንዲል ማለት ነው። ገብሩኒ ወላእኩኒ እምእኩይ ዘይፈጥር እምላዕሌየ ኩሎ አብ ወልድ ወመንፈስ ቅዱስ የሚለው መዝሙረ ዳዊት 38:15 የት ልታደርገው ነው? መዝሙረ ዳዊት 185:73 ማን ነው? ኢሳይያስ። ኢሳይያስም እንደዚሁ ሰማይኒ መንበርየ ወምድርኒ መከየደ እገርየ ብሏል። ይህም 6:16 ስለ አንድነትና ስለ ሶስትነቱ ይገልጻል። እነዚህን ሁሉ የት አራምዳቸው ወደ ትንቢተ ኢሳይያስ ልትሄድ ቻልክ? ሙሉ በሙሉ ስለ ስላሴ አንድነትና ሶስትነት በዮሐንስ ወንጌል ማቴዎስም ትንቢተ ኢሳይያስም ይህንን ነገር ይናገራሉ። ከዛ በላይ ደግሞ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት የሚባለው አንድም ሶስትም በስም በአካል በግብር የሚባለውን እነዚህን ቃላቶች እለፋቸው በማለት ወይም ደግሞ አትናገራቸው በማለት ካልሆነ በስተቀር በግልጽ ከመጽሐፍ ቅዱስ ከወንጌል ወይም ደግሞ ከአራቱ ወንጌላት ወይም ከ81ዱ መጽሐፍት የተቀመጡ አሉ። እነዚህን የት አድርጋቸው እንደሆነ ብትናገረኝ እዚሁ ላይ ይበቃኛል። ሌላ ልጨምርልህ እችላለሁ። ዮሐንስ ቁጥር ዮሐንስ አንደኛ ዮሐንስ ላይም አለ 1:1 የሚል፣ እሱንም ማንበብ ይቻላል። ሉቃስ ወንጌል ላይም አለ 3:5። እነዚህን የት አልፋቸው ነው እንደማለት ነው። ይበቃኛል።
እሺ መርጌታ።
መቀጠል እችላለሁ?
Yeah፣ ቀጥል ዋሂድ።
አዎ፣ እስካሁን ድረስ እኔ ካመጣው ጥቅስ ጋር አንድም እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሤለሱ በአካላት ወይትዋሐዱ በመለኮት የሚል መጽሐፍ ቅዱስ ላይ የለም። በአካል ሶስት ነው፣ በመለኮት፣ አስጨርሱኝ አንዴ። በአካል ሶስት ነው፣ በመለኮት አንድ ነው የሚል በመጽሐፍ ቅዱስ ጥቅስ የለም። እግዚአብሔር አካል አለው የሚልም ጥቅስም የለም። ራሱ አካል የሚለው ቃል body ወይም ሶማ ወይም ደግሞ በእንትን ላይ ማለት ፓኒ የሚለው የዕብራይስጥ ቃል የለም በመጽሐፍ ቅዱስ ላይ። እንኳን አይደለም እግዚአብሔር ሶስት አካል ነው ሊል ይቅርና በመጽሐፍ ቅዱስ እግዚአብሔር አካል አለው የሚል የመጽሐፍ ቅዱስ ጥቅስ የለም። እግዚአብሔር መንፈስ ነው ብሎ ነው ያስቀመጠው። አንድ እሱ ነው። መዝሙረ ዳዊት ላይ ደግሞ አብ ወልድ መንፈስ ቅዱስ ነገር የሚል ነገር የለም። በግዕዙ አነበቡት፣ በአማርኛው ላይ አብ ወልድ መንፈስ ቅዱስ አሉ፣ ግን አብ ወልድ መንፈስ ቅዱስ የሚል ነገር የለም። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 48 ላይ ያለው ስለ ስላሴ ፈጽሞ አያወራም። እሱንም አንድ በአንድ ጥርስና ምላሱን እየነቀሰ ማየት እንችላለን። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ በወልድ መንፈስ ቅዱስ ስም አጥምቁ ተብሎ አብ ወልድ መንፈስ ቅዱስ ተጠቅሰዋል አለ እንጂ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው አይልም። ከዛም ባሻገር ደግሞ እግዚአብሔር ማለት አብ ወልድ መንፈስ ቅዱስ ነው ብሎ አላስተማረም መጽሐፍ ቅዱስ። ስለዚህ ኢሳያስ ማነው ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብ ሁሉ በአብ በወልድ መንፈስ ቅዱስ ስም አጥምቋቸው የሚለው መጀመሪያ በጻፈበት ማቴዎስ የጻፈው ፓፒያስ ከመጻፉ በፊት በዕብራይስጥ ቋንቋ በተጻፈው ላይ የለም። ራሱ normally ሂዱና ሕዝቦቹን ሁሉ በስሜ ደቀ መዛሙርቱ አድርጓቸው የሚለው ያለው። በኋላ ላይ ምንድን ነው የማርቆስ
አድርጓቸው አጥምቋቸው እንጂ አድርጓቸው
ቆይ አዳምጡኝ፣ ሰዓቴን አልጨረስኩም። ሰዓቴን ስላልጨረስኩኝ ማዳመጥ አለቡት። ያለዛ አንግባባም። ለዛ ነው በደቂቃ የተመደበው ማለት ነው። ስለዚህ ከዚህ በኋላ እንዳያቋርጡኝ ማለት ነው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለው ጥቅስ ሂዱና አሕዛብን በአብ ወወልድ መንፈስ ቅዱስ አጥምቁ አለ እንጂ አብ ወልድ መንፈስ ቅዱስ ሶስት አካላቶቹ አንድ አምላክ ናቸው ብሎ አላስተማረም። የኔ ጥያቄ ስላሴ ማለት እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ነው ከተባለ አንድ ሲሆን ሶስት፣ ሶስት ሲሆን አንድ፣ triune God ወይም ደግሞ three are one ከተባለ አንድ አምላክ የሚባለው አብ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ብሎ አላስተማረም። ስላሴ ማለት ትርጉሙ ራሱ ሰለሰ ከሚለው ግስ የወጣ ሲሆን ሶስትነት ማለት ነው፣ ወይም ስሉስ ማለት ነው። ስለዚህ እግዚአብሔር ስሉስ ሆኖ አያውቅም። ስማ እስራኤል ያህዌ ኤሎሄኑ ያህዌ ኤኻድ የሚለው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ነው ያስተማረው እንጂ ሶስት ነው የሚል ነገር የለም። ኢሳያስ ላይ የጠቃቀስኳቸው ከእኔ በቀር ሌላ አምላክ የለም የሚለው እኔ የሚለው አካልን ታሳቢና ዋቢ ያደረገ ነው። አንድ ማንነትን ታሳቢና ዋቢ ያደረገ ነው። ሶስት ማንነት ቢኖሩ ኖሮ ከእነርሱ በቀር ነበር የሚለው የነበረው። እኔ የሚለው አንድ singular person ን ያሳያል። አና ነህኑ አይደለም የዕብራይስጡ የሚጠቀምበት አና ማለት አንድ ነው የሚያሳየው ማለት ነው። ስለዚህ እስካሁን ድረስ ያመጧቸው ጥቅሶች ስላሴን የሚደግፍ ነገር አላየውም። ጨርሻለሁ። እጠብቆታለሁ።
እሺ፣ አመሰግናለሁ። ሰዓትክም አልቋል።
አይ አለማየት ይህንን ደግሞ ለግድ ለምን አላየውም ለምን አላነበብከውም ማለት አልችልም። በመጽሐፉ ላይ የተጠቀሰውን እንዳልካቸው ሰለሳ እንዳደረገው የሚለውን ቃላት ስትመነዝራቸው ወዴት ወዴት እንዳረካቸው ሁላ እየገባኝ ነው። ምክንያቱም ይህን ተወውና እንትን ላይ ራሱ ማቴዎስ ላይ ራሱ ብትሄድ ማቴዎስ ወንጌል 3:17 ላይ ስትመለከት ወናሁ መጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ስምዕዎ የሚለውን ስትመነዝራቸው ወይም ደግሞ ስትፈታቸው ምንን እንደሚያያይዙ ምን ከምን አብ ወልድ መንፈስ ቅዱስ ማለት ሲጀመር ፍጹም አካል ፍጹም አንድ ሰውነት አምላክ መድኃኔዓለም ኢየሱስ ክርስቶስ ወይም ደግሞ ጌታችን ኢየሱስ ክርስቶስ ሶስት ነው ማለት አይደለም። እነዚህም ደግሞ ከምንም ኢሳይያስ ጋር ከምትሄድ ከዮሐንስ ወንጌል ተነስተህ ብትሄድ ብታነባቸው የተሻለ ነገሮች ይመጣሉ። እንደገና ደግሞ okay እዚሁ ጋር ደግሞ ምንድን ነው ያስተጋባል? መልኬን ድምፅ መልሶ ያሰማኛል። ምንድን ነው?
Earphone ኦትን ያውልቁ።
አይ loud ላይ ስለሆነ ይሆን እኔ loud ላይ አድርጌ ነው።
አልተጠቀምኩም እኔ።
እኔ loud ላይ አድርጌ ስለምጠቀም ይሆናል የሚያስተጋባው።
ችግር የለውም። እሱ ምንም matter አያደርገውም።
ዘፍጥረት 18 ላይም ይህንን አሁን ምክንያቱም አንብቤ ልዘልቅልህ አልችልም። ጥቅሶቹን ተነጋግረን በድጋሚ መገናኘት እንጂ ይህንን ሁሉ እያነበብኩልህ ልነግርህ አልችልም። እንዘ አሐዱ ሰለስቱ የሚለውን ነገር አልቀበልም የሚለውን ነገር አለመቀበል መብት ነው። ነገር ግን እኔ ላነብልህ እችላለሁ እና ይሄ ምንድን ነው? እዚህ ጋር ምን አለ መሰለ፣ መዝሙር 35 ነግሬያለሁ። ኢሳይያስም 66:1 ላይ ነግሬያለሁ። ከዛ ለአብርሃም በማሪ ዘፍጥረትም ለዮሐንስ በዮርዳኖስ ወተገልጸ ኩሉ ዓለም ብርሃን ዘይወልድ ኩሉ አብ ዘይሰመይ ኩሎ ግብረ ከጸመ ድጓም ከምንም አድርጌ ስለምነግርህ እነዚህን ነገሮች አንተ የማትቀበላቸው በወንጌል ላይ ብቻ ያሉትን ነገሮች ብንነጋገር ሲጀመር አንድ አምላክ፣ አንድ ወልድ፣ አንድ መንፈስ ቅዱስ የሚባለውን ነገር የማትቀበል ከሆነ አሁን የምትነግራቸው ትንቢተ ኢሳይያስን ወይም ደግሞ ዘፍጥረትን ልትቀበለው አትችልም ማለት ነው። ይህም ግብር ምንድን ነው የሚለው? የግብር ሶስትነት የአብ ግብር መወለድ ማስረጽ፣ የወልድ ግብር መወለድ፣ የመንፈስ ቅዱስ ግብር መስረጽ ነውና አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም አይሰርጽም፣ እንደ መንፈስ ቅዱስ አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወለድም አይሰርጽም፣ እንደ ወልድም አይወለድም። ይህም ግብራቸውም እጹብ እጹብ ተብሎ ይደነቃል እና አይመረመርም አይመረመርም፣ ይወሰናል እንጂ አይመረመርም። ልደት ወጻተ መንፈስ ቅዱስ እምአብ እንዲል ይህም በዮሐንስ ወንጌል 38:10 ላይ ተቀምጧል። እነዚህን ነገሮች የት ልታረጋቸው ነው? ወዴትስ ልትወስዳቸው ነው? ስላሴ ሶስት ነው የሚል የለኝም። እኛም ሶስት ነው አላልንም፣ ግን በአካል በግብር በአጠራር በስልጣን አንድ ናቸው። ግን አንድም ሶስትም ናቸው ብለን እንጠራለን። ይህን ልታረገው ነው። ይበቃኛል።
እሺ፣ ሰዓት አልቋል።
ዮሐንስ ወንጌል ምዕራፍ 38 የሚባል ነገር የለም። ዮሐንስ ወንጌል ምዕራፍ 21 ላይ ነው የሚያቆመው። ይሄ አንደኛው እርማት ነው። ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ድረስ ያለውን ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማያት ተከፈቱ፣ እግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየው። ድምፅም ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ይህ ጥቅስ ኢየሱስ ሲጠመቅ ከሰማይ ድምፅ መጣ፣ የአብ ድምፅ መጣ።
እኛ ምን ታዲያ እዚህ ጋር የአብ ድምፅ ስለመጣ፣ ወልድ ሲጠመቅ ስለነበረ፣ መንፈስ ቅዱስ ደግሞ ቅባት ሆኖ መቀቢያ ሆኖ እንደመጣ ደግሞ ሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ ይናገራል። ራሱ ሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባዋል። ስለዚህ ሲጠመቅ እየተቀባ እንደነበረ ነው የሚያሳይ። ስለዚህ እዚህ ጋር ስለ ስላሴ ምንም የሚያወራው ነገር የለም። ቀቢ አለ፣ ተቀቢ አለ፣ ቅባት አለ። እግዚአብሔር ግን አንድ ነው፣ ቀቢው አንድ ነው ነው የእኛ ነጥብ። ስለዚህ ማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ስለ ስላሴ ምንም የሚያወራው ነገር የለም። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት የሚለው ካላመንክ ዋጋ የለውም አሉ። መጀመሪያ ማስረጃ እኮ ማቅረብ አለቦት። የት ቦታ ነው እግዚአብሔር በመለኮት አንድ ነው፣ በአካል ሶስት ነው፣ አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው፣ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ የሚለው የቱ ጋር ነው? የለም፣ እንደዚህ የሚል ነገር የለም። ኦሪት ዘፍጥረት ምዕራፍ 18 ከ1 እስከ 2 ላይ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት፣ ዓይኑንም አነሳ፣ ሶስት ሰዎች አየ። እነዛ ሶስት ሰዎች አብ ወልድ መንፈስ ቅዱስ ናቸው አይልም አውደ ንባቡ። እነዛ ሶስት ሰዎች መካከል ሁለቱ በመሸ ጊዜ ወደ ሰዶም ሄዱ ይላል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 16 ላይ ሰዎቹም ከዚያ ተነስተው ወደ ሰዶም አቀኑ አለ። አብርሃም ሊሸኛቸው አብሮ ሄደ ይላል። ዘፍጥረት 18:22 ላይ ሰዎቹም ከዚያ ፊታቸውን አቀኑ ወደ ሰዶም ሄዱ አለ። ቁጥር 19 ምዕራፍ 19 ቁጥር 1 ላይ ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡዋል። እነማን ናቸው የገቡ ሲባል መላእክቶቹ ናቸው። ለዛ ነው ዘፍጥረት 19:10 ላይ ሁለቱ ሰዎችም እጃቸውን ዘርግተው ሎጥን ወደ እርሱ ወደ ቤቱ አገቡት፣ መዝጊያውንም ዘጉት አለ። ሎጥ ቤት የገቡት ሁለቱ መላእክት ሁለቱ ሰዎች ናቸው ካለ አንድ ሰው ከአብርሃም ጋር ይቀር ነበር። አጠቃላይ ሶስቱ ሰዎች ሶስቱ መላእክት ናቸው። ለዛ ነው የዕብራውያን ጸሐፊ እንግዶችን መቀበል አትርሱ፣ አንዳንዶች ሳያውቁ መላእክትን በእንግድነት ተቀብለዋልና አለ። ድርሳነ ሚካኤል ራሱ ዘመያዣ ቁጥር 11 ላይ ግዕዙ ወካዕበ መጹ መላእክት ወበጽሑ ኀበ አብርሃም ወነገሮ ከመ ይትወለድ ይስሐቅ አለ። ዳግመኛ መላእክት ወደ አብርሃም ዘንድ መጥተው ይስሐቅ እንደሚወለድ ነገሩት አለ። ዘፍጥረት 18 ላይ አብርሃም ቤት የገቡት መላእክቶች ናቸው ነው የሚለው። ስላሴ ናቸው፣ አብ ወልድ መንፈስ ቅዱስ ናቸው የሚል ማስረጃ የለም ራሱ።
ሰዓት እያለቀ ነው ዋሂድ።
አሁን እኮ ቅድም የቅድሙ ላይ እኮ ጨረስከው። በአብ በወልድ በመንፈስ ቅዱስ አስተምራችሁ ሐዋርያት እንትን አድርጓቸው አልክ። በቃ አጥምቋቸው የሚለውን ስለዘለልከው እንዴት አድርገን በመጥረቢያ እንቆራረጥም? መቼም እንግዲህ ከመጽሐፍ ውጪ ይህንን ገልብጠህና ዘርዝረህ ስለዋራሃቸው ብዙም ረጅም መንገድ ያስኬዳል ብዬ አላምንም። ምክንያቱም የሚመችን ትተረጉማለህ፣ የማይመችን ታልፋለህ። ያ ደግሞ አማን አሁን የጠቀስካቸው ሁሉ ሲጀመር አንድነቱና ሶስትነቱን ጥምቀቱና መወለዱን አልፈ የምትሄድ ሲጀመር ክርስቶስ ቅባት ነው የሚለውን እስኪ አንድ ጥቅስ ብቻ በዚሁ ላይ ልልቀቅልና የኔን ንገረኝ።
ሐዋርያ ስራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ይላል።
መንፈስ ቅዱስ ማለት ምን ማለት ነው?
የዕብራይስጥ ቃል ራሱ ክርስቶስ፣ የግሪኩ ቃል ክርስቶስ ማለት ነው። ትርጉሙ anointed one ማለት ነው፣ የተቀባ ማለት ነው። ስለዚህ ሐዋርያ ስራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው አለ።
መንፈስ ቅዱስ የለም እያልክ እኮ ነው አንተ። መንፈስ ቅዱስም የለም ወልድም የለም እያልክ መንፈስ ቅዱስ ከየት መጥቶ እግዚአብሔር ሊቀባው ቻለ? ባጭሩ challenge እየተደራረግን ካልሄድን ብዙ
እኔ ወሬ ላይ ስለ መንፈስ ቅዱስ መኖርና አለመኖር፣ ስለ ወልድ መኖርና አለመኖር አላወራሁም። ያወራሁት አንድ እግዚአብሔር ካለ ይሄ አንድ እግዚአብሔር ሶስት አካላት አሉት ወይም እግዚአብሔር አብ ወልድ መንፈስ ቅዱስ ነው የሚል የመጽሐፍ ቅዱስ ትምህርት የለም። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ነገር የለም።
ካልተማርከው ልታውቀው አትችልም። ተማረው አልኩህ እኮ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት ሰግድ ለእግዝእትነ
በአካላት ወይተዋሐዱ የሚለው የትኛው ጥቅስ ነው? የትኛው ኃይለ ቃል የትኛው ጥቅስ ላይ ልፈልገው?
ምንድን ነው ኃይለ ቃል? ነገርኩህ እኮ ይኸው አባ ሕርያቆስ በእንትን በውዳሴ ማርያም ማን ነው አባ
መጽሐፍ ቅዱስ ላይ ነው የምናወራው። ስለ አባ ሕርያቆስ አይደለም የምናወራው። አባ ሕርያቆስ የጻፉት እኮ ቅዱስ ኤፍሬም ጋር ሆነው አራተኛው ክፍለ ዘመን ላይ ነው። እኔ የማወራው ደግሞ መጽሐፍ ቅዱስ ላይ መሰረት
እኔ ስለ ክፍለ ዘመኑ አይደለም እኔ እናንተ የምንነጋገረው ቃሉ ይላል ወይ አይልም ወይ አለ ወይ የለም ወይ ነው እንጂ።
እሱ አሁን እኮ እዚህ ጋር አንድ ዋሂድ እና መርጌታ ዳዊት፣ አሁን እዚህ ጋር ሁሉም ሰው የሚቀበለው መጽሐፍ ቅዱስን ነው እና እንደ መጽሐፍ ቅዱስ ምን ይላል? ስለ ስላሴ መጽሐፍ ቅዱስ ላይ ምን ይላል?
አስተምራችሁ አጥምቁ እንጂ ሂዱና አስተምሩና ሐዋርያት አድርጓቸው አይልም። ይህንን ራሱ በዚህ አንተማመንም። እንደዚሁ ላይ ተካካድን እኮ ባጭሩ።
ስለ ጥምቀት እኮ አይደለም መርጌታ፣ ተረጋጉና ረጋ ሰከን ብለው እናወራ።
እንደበሰለ ሰው ማለት ነው። ምክንያቱም ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ስለ ጥምቀት አያወራም አላልኩኝም። ስለ ጥምቀት አይደለም አርዕስታችን። አርዕስታችን ስለ ስላሴ ነው። አርዕስታችን ስለ ስላሴ ድምዳሜ ላይ ያደርሳል ወይ? ማቴዎስ 28:19 ላይ ያለው ሂዱና አሕዛብ ሁሉ በአብ በወልድ መንፈስ ቅዱስ አጥምቁ አለ እንጂ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ወይም ደግሞ አብ ወልድ መንፈስ ቅዱስ ሶስት አካል ሆነው አንድ እግዚአብሔር ናቸው የሚል ነገር የለውም ራሱ። ያ ነው ነጥቤ እንጂ ስለ ጥምቀት አያወራም አይደለም። ኤፒፋኒዮስ ማለት ወይም ኤፒፋኒያ ጥምቀት የሚባለው ወይም ስለ ሚስጥረ ጥምቀት አያወራም መጽሐፍ ቅዱስ ላይ ያወራል የሚለው አርዕስታችን አይደለም። አሁን የምናነሳው እንትን አይደለም። እኛ እያነሳን ያለው ስላሴ የሚለው ቃል ሳይሆን ስላሴ ሀሳብ፣ ስላሴ ቃሉ የወከለው ሀሳቡ መጽሐፍ ቅዱስ ላይ አለ ወይስ የለም ነው አርዕስታችን። ስለዚህ ከአርዕስታችን አይወጡ መርጌታ።
ከርዕሳችን እንዳንወጣ እኮ ተነጋገርን። እነዚህን ሁሉ የምንነጋገራቸውን አንተ የሚመቹን ብቻ ነው የምትሄደው እንጂ የማይመቹን ነገሮች መስማትም ማወቅም ማንበብም ስለማትፈልግ እንዴት ልንግባባ እንችል? ቅድም እኮ ነገርኩ። ለምሳሌ አንተ የምትላቸው አለ፣ ስላሴ የሚለው ሰለሰ ሶስት አደረገ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን ሶስት ሶስት ሶስትነት ማለት ሲሆን በዚያው ሚስጥር ግን አንድም ሶስትም አንድነት ሶስትነት ተብሎ ይተረጎማል። ሶስትነታቸውም በስም፣ በአካል፣ በግብር፣ አንድነታቸው በባህሪ፣ በሕልውና፣ በመለኮት፣ በስልጣን፣ በፈቃድ ነው። የስም የሶስትነት አብ ወልድ መንፈስ ቅዱስ ብለው በሉ ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። እና ይሄንን ማቴዎስ 28:19 እኔ ታርገው ነው አይልም የሚለውን ነገር አንተ ልትከራከረኝና ልንግባባ የምንችለው?
ስላሴ የሚለው ቃል ሰለሰ ከሚለው ግስ የመጣ ነው አሉኝ። ሰለሰ የሚለው ሶስት የሚለው ነገር የት አለ? ሶስት አካላትን አንድ አምላክ ነው እግዚአብሔር ሶስት አካላት አለው የሚለውን የትኛውን ጥቅስ ነው ኃይለ ቃል ድምዳሜ ላይ ያደረሱት?
አሁን እኮ ነገርኩህ፣ ማቴዎስ 28:19 ይህንን አልፈ ልንግባባ
ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብ ወወልድ ወመንፈስ ቅዱስ አጥምቁ ነው የሚለው እንጂ
ያ ማለት ምን? አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው? አብ
ወልድ መንፈስ ቅዱስ ተብሎ ስለተጠቀሰ አንድ ነገር አብርሃም፣ ይስሐቅ፣ ያዕቆብ ተብሎ ስለተጠቀሰ አብርሃም፣ ይስሐቅ፣ ያዕቆብ አንድም ሶስትም ናቸው ማለት እንችላለን።
አብርሃም፣ ይስሐቅ፣ ያዕቆብ እኮ አንድ ስም አይደሉም፣ የተለያዩ ናቸው። እኛ አንድ
ናቸው። አብ ወልድ መንፈስ ቅዱስ እኮ የተለያየ ስም ነው ያላቸው እኮ።
አዎ የተለያየ ስም ያላቸው። አዎ ተግባብተናል። ግን የማን ስም ነው? በመንፈስ ቅዱስ ተቀባልክ፣ እንደው ቅባቱን እንኳን ልቀበልህና ማለት ነው። መንፈስ ቅዱስን አላውቅም አልክ። Okay ልቀበልህ። እዚህ ጋር ደግሞ የተለያዩ ስም ናቸው። አዎ የተለያዩ ስም ነው። ልክ ነህ። የተለያየ ስም መቼ አይደለም አልኩ እኔ። እዚሁ ላይ ደግሞ
እሱን ነጥባችን እሱ አይደለም። ግን እግዚአብሔር ሶስት አካላት አለው ብሎ ያስተማረት ማን ነው ነው የእኔ ጥያቄ። እግዚአብሔር ሶስት አካላት አለው ብሎ ያስተማረ አለ ወይ? ከነቢያትና ከሐዋርያት መካከል አለ ወይ? ነቢያትም ሐዋርያትም ሲያስተምሩ ከእርሱ በቀር ሌላ አምላክ የለም እያሉ እርሱ ነው።
ማቴዎስ ሐዋርያት አይደለም እንዴ? ማቴዎስ ወንጌላዊ ሐዋርያት አይደለም?
ነው። ማቴዎስ 28:19 ላይ የትኛው ኃይለ ቃል ነው? በኃይለ ቃል አውጥተው ሶስት አካላትን የእግዚአብሔር ሶስት አካላትን ያሳያል የሚል ነገር የት አለው ነው የእኔ ጥያቄ።
ወዳጄ በመጀመሪያ ልንገርህ፣ መጽሐፍ ቅዱስም ሆነ መጽሐፍም ሆነ ቃላትም ሆነ በምትፈልገው አንከዋረህና አንሸዋረህ ቀንሰህና ደምረህ አብዝተህና አባዝተህ መተርጎም ትችላለህ፣ መብትህ ነው። መስማትም አለመስማትም የምትፈልገውን ወስደህ የማትፈልገውን መተው፣ እንደ ምግብ አቅርበህ የምትበላው፣ እንደ ውሃ የጠማህን ጠጥተህ የደፈረሰውን የምትተወው አይደለም መጽሐፍ ቅዱስ። አንተ የምትለው አሁን ተሻግረህ ማዶ ላይ ያለውን ወንዝ እንጂ የምትመለከተው ከዚህ ተነስተህ ዛፉን ጥላ ላይ አርፈህ ወንዙ ከየት መጥቶ እንኳን ወዴት እንደሚሄድ መለየት
ሌላ ቦታ ባይገቡ ጥሩ ነው። ማለት አሁን personally attack ባንደራረግ ጥሩ ነው። ምክንያቱም ህዝብ የሚያዳምጠው ነገር ስለሆነ personally ትተን ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ
ስለ ህዝብ አይደለም፣ ስለ ህዝብ አይመለከተኝም። ሲጀምር ስለ ህዝብ ሳይሆን እናንተ የምንግባባው ይህን ቃል ሳታምን እኔ እናንተ ልነጋገር አንችልም። አይልም አልከኝ እኮ ማቴዎስ ይሄን አይልም አልከኝ
እንችላለን እኮ አይደለም። ይኸውልህ መርጌታ ለመማማር ነው አሁን የተገናኘ ነው። ስለዚህ አሁን personally attack እያደረጉ emotional እየሆኑ ስሜታዊ እየሆኑ አንደኛ ደግሞ እርስዎ ደግሞ በማስረጃና በመረጃ ጠቅሰውና አጣቅሰው ሲሞግቱኝና ሲሟገቱ እኔም በአጽንኦትና በአንክሮት ለመስማትና ለማዳመጥ ዝግጁ ነኝ። የእኔ ጥፋት ምንድን ነው? እንወያይ ተባለ። ውይይቱ ላይ መጣው ጥያቄ ያቀረብኩኝ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለው ጥቅስ እግዚአብሔር ሶስት አካል አለው የሚለውን ማስረጃ ይሰጣል ወይ? እግዚአብሔር የሚባለው አብ ነው በመጽሐፍ ቅዱስ ላይ። እግዚአብሔር አብ የሚለው በመጽሐፍ ቅዱስ ላይ ስላለ ማለት ነው።
እና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አለ። ልክ ነህ።
ሁለተኛ ነገር ደግሞ አንድ አምላክ አለ ተብሎ የተባለው አብ ነው። አንድ አምላክ አለ የተባለው አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ጥቅስ የት አለ ነው የኔ ጥያቄ።
አንቺን እንዴ ናትና ሰውዬ ይህንን እኔ ነኝ ወይ የጻፍኩት? ሐዋርያት አይደለም ወይ? ማቴዎስ አልኩ እኮ። ማቴዎስ አይልም ወይ ይህን ቃል?
አይሰማኝም። ቆይ አንዴ።
ካልተሰማ አዝናለሁ።
አይሰማኝም።
ምን ላድርግ እንግዲህ።
አይሰማኝም። ዝናብም እየዘነበ ስለሆነ
ወጡ መሰለኝ፣ ተናደው ወጡ መሰለኝ።
አላችሁ? Invite አድርጊያቸው።
እሺ። አዎ።
ሮም አለሽ?
አለሁኝ እኔ ያው።
ጋብዣቸው፣ እንትን በያቸው፣ አስገቢያቸው።
የጋበዝኳቸው ነው ግን okay አገኘሁ። ጋብዣቸዋለሁ።
ምናልሽ?
ጋብዣቸዋለሁ ግን አላነሱትም። Maybe።
Okay። አይ ምንም ችግር የለውም። እንጠብቃቸውና ምናልባት እንትና ኔትወርኩ አስቸግሯቸውም ከሆነ እንጠብቃቸው።
እሺ። አልገቡም።
Invite ስታደርጊያቸው አይታየኝም ለእኔ።
ግን right ሆኗል።
ምን right ምን?
አድርጓል እሳቸው invite እንደሆኑ።
Okay፣ አይ right አድርጓል። በቃ እንጠብቃቸውና አንድ 5 ደቂቃ 10 ደቂቃ እናያቸው። መታገስ ጥሩ ነው። ምናልባት ያልተመቻቸው interpret እናደርገው፣ ማለትም በአሉታዊ ሳይሆን በአዎንታዊ ነገር እንተርጉመው። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለው ጥቅስ ኢየሱስ ተናግሮታል የሚል አቋም የለኝም። እሷ ሌላ argument ነው፣ ራሱ ሰፋ ያለ ማለት ነው። ግን ነው እንኳን ኢየሱስ ተናግሮታል እንኳን ቢባል ሂዱና አሕዛብን ሁሉ በአብ በወልድ መንፈስ ቅዱስም አጥምቋቸው አለ እንጂ እዚህ አንቀጽ ላይ እግዚአብሔር ሶስት አካላት አሉት እነሱም አብ ወልድ መንፈስ ቅዱስ ናቸው ብሎ አላስተማረም። እንዲሁም በተመሳሳይ ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የመጽሐፍ ቅዱስ ጥቅስ የለም። በመጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እና 6 ላይ ከአንዱ በቀር አምላክ እንደሌለ እናውቃለን አለ። ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ አብ አለን ነው የሚለው። ኤፌሶን ምዕራፍ 4 ቁጥር 6 ላይ ከሁሉ በላይ የሚሆን በሁሉ የሚኖር አንድ አምላክ የሁሉም አባት አለ እያለ አብን አንድ አምላክ ይለዋል። በተረፈ በመጽሐፍ ቅዱስ ላይ የትም ቦታ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ አንድ ሲሆኑ ሶስት ናቸው፣ ሶስት ሲሆኑ አንድ ናቸው። ይሴሌሱ በአካላት ወይተዋሐዱ በመለኮት፣ በመለኮት ሶስት አንድ ናቸው፣ በአካል ሶስት ናቸው የሚል የመጽሐፍ ቅዱስ ትምህርት የለም። እግዚአብሔር ሁል ጊዜ እኔ እያለ የሚናገር አንድ አምላክ ነው ያለው። እኔነት ያለው አንድ እኔነት ነው። ሶስት እኔነት የሚባሉ ነገሮች የሉም። ጨርሻለሁ። ኢንሻአላህ ምናልባት ተደውሎላቸው ከመጡ ድጋሚ ውይይታችን ይቀጥላል። ካልሆነ ግን በዚህ ይቋጫል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።